والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
الحمد لله رب العالمين الرحمن الرحيم مالك يوم الدين وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين أما بعد። ባሳለፍነው ፕሮግራም ላይ ሱረቱል ዐስር ውስጥ የተካተቱ የተወሰኑ ቁም ነገሮችን ዳስሰን ነበረ። እናም አላህ ስብሓነሁ ወተዓላ በዚህ ምዕራፍ የሰው ልጅ በአጠቃላይ በክስረት ውስጥ የተዘፈቀ እንደሆነ እናም ከዚህ ክስረት የሚድኑት ጥቂቶች እንደሆኑ ይጠቅሳል። ሁሉም ከሳሪ ሆነው ሌሎች ደግሞ ከዚህ ክስረት ወጥተው ትርፋማ ሆነዋል። በአላህ መንገድ ላይ ትርፋማ ከመሆን የበለጠ ትልቅ ትርፍ የለም። እናም እነኚህ አላህ ሱብሓነሁ ወተዓላ ከክስረት እንደዳኑ የነገረን ሰዎች ዋነኛ መገለጫቸው አራት ነገሮች እንደሆኑ አውቀናል። ኢላ አለዚነ አመኑ ወዐሚሉ الصالحات ወተዋሰው ቢልሐቅ ወተዋሰው ቢሰብር፣ እነዚያ ያመኑት ሲቀሩ ብሎ የመጀመሪያው መስፈርት እምነት መሆኑ አስፈላጊ እንደሆነ ታውቋል። በዚህ መሰረት አንድ ሰው ተግባሩ ሁሉ ተቀባይነት የሚያገኘው በእምነት ላይ የተመሰረተ ስለሆነ እምነት ተቀዳሚ ሆኖ ተጠቅሷል ማለት ነው። በመቀጠል ወዐሚሉ الصالحات መልካም ተግባራትንም ወይም በጎ ወይ ሰናይ የሆኑ ተግባራትን ሁሉ የሰሩ ይለናል። እናም ይህ ገለጻ በደንብ ካስተዋልነው ይህ አሳሊሓት የሚለው ነዕት ነው፣ ማለት ልክ እንደ ገላጭ የሆነ ቃል ነው። የሚገልጸው ነገር መጠቀስ አያስፈልገውም የታወቀ ስለሆነ፣ ምክንያቱም ተግባር ነውና። ወዐሚሉ የሚለው ግስ ተግባርን የሚያሳይ ስለሆነ ወዐሚሉ الأعማል الصالحات ማለት አላስፈልገውም። ግን የሚፈለገው እሱ ነው። ያኒ ነዕቱ መንዑቱ መሕዙፍ ነው ማለት ነው። መልካም ወይም በጎ ተግባራትን የሚሰሩ ይላል። አንድ ተግባር አላህ ዘንድ በጎ ሆኖ ተቀባይነት እንዲያገኝ መሟላት ከሚገባቸው ዋና ዋና መስፈርቶች መካከል ሁለቱ ይጠቀሳሉ። አንደኛ ይህ ተግባር ለአላህ ተብሎ የእሱ ውዴታ ተፈልጎበት የተሰራ መሆን አለበት። ሁለተኛው ደግሞ አላህ በደነገገው መልኩ መልእክተኛው ዓለይሂ ሰላቱ ወሰላም ባስተማሩት መልኩ መሆን አለበት። እና ይህንን አሟልቶ መልካም ተግባርን አላህ ሽቶለት የሚሰራ ሰው ትልቅ የሆነ እድል ተጎናጽፏል ማለት ነው። ነገር ግን ይህ ብቻውንም በቂ አይደለም። ሶስተኛውን መገለጫ አላህ ሱብሓነሁ ወተዓላ ሲጠቅስ ወተዋሰው ቢልሐቅ ይላል። በሐቅ አደራ የተባባሉ የተመካከሩ ማለት ነው። አተዋሲ ከአንድ በኩል ብቻ የሚመጣ ነገር አይደለም። ልክ ወሳ ባዕዱሁም ባዕደን እንደማለት ነው። አተዋሲ የሚለው ልክ አተፋዑል እንደሚለው ከሁለት ወገኖች በኩል የሚሰሩ ተግባራትን የሚጠቁም ገለጻ ነው። ስለዚህ ከፊሎቹ ሌሎቹን ይመክራሉ፣ አደራ ይላሉ። እነዚያም ራሱ አደራ የሚባሉት ለነዚህ እንደገና ሌላ አደራ ሊያስተላልፉ ይችላሉ። ግን ይህ አደራ የሚባባሉበት ርዕስ ምንድነው? ወተዋሰው ቢልሐቅ፣ ሐቅ ነው። ሐቅ የሚለው ያው መልእክቱ ግልጽ ነው። ነገር ግን በዚህ አገባቡ የተፈለገበት ምንድነው የሚለውን በተመለከተ ዑለማዎች እርስ በእርስ በቀጥታ የማይጋጭ የሆኑ ነገሩን ሊያብራሩ የሚችሉ ምሳሌዎችን ገልጸዋል። ይሄ የተፍሲር ኺላፍ አይደለም። ለምሳሌ የተወሰኑት ቁርአን ነው የሚፈለግበት አሉ። አልሐቅ እዚህ ቦታ ላይ ቁርአን ነው አሉ። የተወሰኑት ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም ይዘው የመጡት አስተምህሮትና ዲን ነው አሉ። ሌሎች ደግሞ ለአላህ ብለው መስራት ነው። እንዲህ አይነት ገለጻዎችን እናገኛለን። እነኚህ ሁሉ ተመሳሳይ ይዘት ያላቸው ናቸው። አንዱ ከሌላው ጋር የሚገናኝና የሚዛመድ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ይዘውት የመጡት ሲባል ያው ቁርአንን ነው ይዘው የመጡት። በቁርአን ውስጥ ደግሞ የሚጠቀሰው መልእክተኛው ይዘውት የመጡትን ነገር መከተል ነው። ከዚህ አንጻር ሁሉም እውነት ነው እና በአንድ ነገር ላይ በአንድ መልክ ላይ ብቻ የሚገደብ አይሆንም ማለት ነው። እንደዚሁም ወተዋሰው ቢሰብር ብሎ አራተኛው መገለጫቸውን ያወሳል። በሰብር ላይ አደራ የተባባሉ የተመካከሩ ማለት ነው። ሰብር ትዕግስት ማለት ነው። በዋነኝነት ሰብር የቋንቋ አመጣጡን ወይም ደግሞ ጥሬ የቃል መልእክቱን ስንመለከት መታሰርን ከሆነ ነገር መገደብን የሚያሳይ ነው። ሐብስ ማለት ነው። እና በአረቦች አጠራር ለምሳሌ ቁቲለ ሰብረን ሲባል ታስሮ ተገደለ ማለት ነው። ሰብር አድርጎ ተገደለ ማለት አይደለም። ታስሮ በጠላት እጅ ወድቆ ተማርኮ ለምሳሌ በዚያ መልኩ ተገደለ እንደማለት ነው።
እናም ይህ ራስን መገደብ፣ ማቀብ፣ ማሰር የተጠቀሰበት ቃል ይሆናል ማለት ነው። ራስን ያኒ ሐብሱ ነፍስ ዐኒል ጀዘዕ፣ ተስፋ ከመቁረጥ ራስን መገደብ ማለት ነው። ነገር ግን ሰብር በተለይ በቁርአንና በሐዲስ በዚህ ረገድ የተነገሩ ምልክቶችን ስናስተውል ሶስት አይነት ቅርጽ እንዳለው ማየት እንችላለን። ሶስቱንም ማሟላት የግድ ይሆናል። የመጀመሪያው አሰብሩ ዐላ ጣዓቲላህ፣ የአላህን ስብሓነሁ ወተዓላ ትእዛዝ በመፈጸም ላይ ሰብር ማድረግ፣ ኸይር ነገር መልካም ነገርን በመስራት ላይ ለመዘውተር የግድ ትዕግስት ያስፈልጋል። ሰዎች በተፈጥሯቸው ስልቹ ይሆናሉ እና ከዚህ ስልቹነት ራሳቸውን አላቀው ሲደክሙ ራሳቸውን እያበረታቱ ሲወድቁ እየተነሱ የአላህን ህግጋት እስኪሞቱ ድረስ ለመስራት የግድ ትልቅ ትዕግስት ያስፈልጋል። ሁለተኛው የሰብር መገለጫ ወይም አይነት አሰብሩ ዐን መዕሲየቲላህ፣ አላህ ስብሓነሁ ወተዓላ ከከለከለው ነገር ራስን ለማቀብ ሰብር ማድረግ ወይም ትዕግስት ማድረግ ነው። ምክንያቱም አንዳንድ አላህ የከለከላቸው ነገሮች ለሰዎች የሆነ ስሜታቸውን የሚያረኩባቸው፣ ደስታ የሚያገኙባቸው ሊሆኑ ይችላሉ። ምንም እንኳን በዚህ አይነት መልኩ የሚገኘው ደስታ ቅጽበታዊ ቢሆንም፣ ነገር ግን ራስን ከዚህ ነገር ለመቆጠብ የግድ ሰብር ያስፈልጋል። በተለይ ደግሞ ሰዎች በማያዩበት ማንም በሌለበት አጋጣሚ ሲሆን አንድ ሰው ከራሱ ጋራ ራሱ ይህን ነገር ተሳስቦ ከተከለከለው ነገር ለመቆጠብ የግድ ሰብር ያስፈልገዋል ማለት ነው። ሶስተኛው የሰብር አይነት አላህ ስብሓነሁ ወተዓላ በሚወስናቸው ውሳኔዎች ላይ ምናልባት በዚህ ዱንያችን ላይ የማንወደው ማለትም እኛን ሲያጋጥም እንደ በሽታ፣ እንደ አደጋ፣ የምንወደው ሰው ሲለየን የመሳሰሉት ነገሮች ላይ የግድ ሰብር ያስፈልጋል። ሙሲባ ወይም ችግር ሲደርስ የግድ በትዕግስት ይህንን መቋቋም ያስፈልጋል። ስለዚህ ይህ ሰብር በዚህ መልኩ የሚገለጽ ነው። ምንም እንኳን አብዛኞቻችን ትዕግስት ሲባል በዋነኝነት በአእምሯችን ውል የሚለው መልእክት ሶስተኛው ነው፣ በችግር ጊዜ ራስን ሰብር ማድረግ። ግን ይሄ ብቻውን አይደለም። ምናልባት አንዳንዶቹ መጀመሪያ የጠቀስናቸው የመጀመሪያ ሁለተኛው ከዚህ የበለጠ ትግል የሚያስፈልጋቸው ሊሆኑ ይችላሉ። ግን በሁሉም መልኩ ራስን ማቀብ ከጥፋት ወደኋላ እንድንል ጥረት ማድረግ ተፈላጊ ይሆናል። ይህ ነው ሰብር። በዚህ ላይ ደግሞ አንድ ሰው ብቻውን ለምሳሌ ላይወጣው ይችላልና ሙእሚኖች እርስ በርሳቸው ይመካከራሉ፣ አደራ ይባባላሉ። ወተዋሰው ቢሰብር የሚለው ይህንን የሚጠቁም ይሆናል ማለት ነው። ታዲያ እነዚህ አራት መልእክቶችን ስናስተውል ሰዎች ያለባቸው ኃላፊነትን በአጭሩ የሚጠቁሙ ገለጻዎች ሆነው እናገኛቸዋለን። አንድ ሰው የሚገባው ኃላፊነት በመጀመሪያ ከእውቀት ጋር ማመን ነው። ስለዚህ ይህን ያመነበትን ነገር ደግሞ ቀጥሎ ወደ ተግባር ይቀይራል። ከዚያም በኋላ በኢስላም መቼም አንድ መልካም ነገር በአንድ ሰው ላይ ታጥሮ መቅረት የለበትምና ይህንን ያገኘውን መልካም ለሌሎች ለማቋደስ ለሌሎች ጥሪ ያደርጋል፣ አደራ ይላቸዋል፣ ይመክራል። ወተዋሰው ቢልሐቅ ማለት ነው። ይህንን ካደረገ ደግሞ የግድ የሚጋፈጡት ሰዎች ይመጣሉ። ወደ መልካም የሚጣራ ሁል ጊዜ በተቃራኒ ሆነው ይህንን ጥሪውን የሚያጣጥሉ እሱንም ስብዕናውን የሚነኩ ጠላቶች ይኖሩታል። ይሄ የታወቀ ነው። ነብያት እንኳን ነብይ ከመሆናቸው ጋር ሁሌም ቢሆን ይህ ነገር ያጋጥማቸዋል። ከማ ቃለ ተዓላ ወከዛሊከ ጀዐልና ሊኩል ነቢይን ዐድወን ሸያጢን አልኢንሲ ወልጂን ዩሒ በዕዱሁም ኢላ በዕድን ዙኽሩፈል ቀውሊ ጉሩራ። ለማንኛውም ነቢይ ጠላትን አበጅተናል። ጀዐልና የሚለው ጀዕል ሸርዒ አይደለም፣ ይሄኛው ከውንይ ነው። አላህ በቀደር ለፈተና ይህን ነገር ወስኖ ፈጽሞታል ማለት ነው። እናም ጠላቶች አሉት ሁሉም ነቢይ። ከነቢይ ውጭ ያለው እንግዲህ ያው የሚያጠያይቅ አይሆንም። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ገና ጅብሪል መጥቶላቸው ወህይ ወደ እሳቸው በደረሰበት ጊዜ ባለቤታቸው ኸዲጃ ረዲየላሁ ተዓላ ዐንሃ ወደ ወረቃ እብን ነውፈል ወስዳቸው ይህ ሰው በፊት የወረዱ መጽሐፎች የነበረውን እውቀት ተጠቅሞ ምክር መከራቸው እና ዋናው የተናገረው ነገር ምን ነበር? ምን ነው ወጣት በሆንኩኝ ህዝቦች አንተን በሚያስወጡህ ጊዜ አላቸው። እንግዲህ ወደፊት የሚከሰተውን ነገር እሱ ከነቢያት ታሪክ አንጻር በጥቅሉ ተገንዝቧል። እናም አው ሙኽሪጅየሁም አሉ መልእክተኛው፣ ደግሞ እነሱ እኔን ሊያስወጡኝ ነው እንዴ አሉ። ምክንያቱም በሰላም ከህዝቦቻቸው ጋር የሚኖሩ ሰው ናቸው። በጣም የተወደዱ ታማኝነታቸው የተረጋገጠላቸው ሰው ናቸው መልእክተኛው ዓለይሂ ሰላም ድሮ ነቢይ ሳይሆኑ በፊት ራሱ። እናም ምን አላቸው በዚህ ጊዜ ይህን ጥያቄ ሲያቀርቡ ما جاء أحد بمثل ما جئت به إلا أوذي أو عودي፣ ሌላ ዘገባ ላይ እንደመጣው ማንም አንተ ይዘኸው የመጣኸውን ነገር ይዞ እስከመጣ ድረስ የግድ ሰዎች እሱን ይተናኮሱታል ወይ ደግሞ ጠላት ሆነው እሱን ለማሰናከል ይሞክራሉ አላቸው። የማይቀር ነገር ነው ማለት ነው። ሱና ሚን ሱነኒላሂል ከውንያ። ከዚህ አንጻር በሐቅ ላይ የሚመካከሩ ሰዎች፣ ሌሎችንም ወደ እውነታ የሚጋብዙ ሰዎች የግድ ችግር ይደርስባቸዋል። በዚህ የተነሳ አላህ እነሱንም ይፈትናል፣ ሌሎችንም በእነሱ ይፈትናል። ስለዚህ ይህ ችግር ሲኖር ሰብር ማድረግ ያስፈልጋልና ሙእሚኖች አንድ ላይ አንዱ ሌላውን የሚያበረታታበትን የትዕግስት ቃል ይወረውራል፣ አደራም ይባባላሉ ማለት ነው። እና ይሄ የሙእሚኖችን ወዳጅነት የሚያረጋግጥ ነገር ነው። ልብ እንበል፣ ኢላ الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። በእውነት የተመካከሩ በሰብር የተመካከሩ ሲባል ምናልባት አንዱ ሌላው ላይ የሚያየውን ጥፋትንም በመንገር ረገድ እርማት ሊሰጠው ይችላል። ይህ ወንድማማችነት የሚገለጽበት አንድ መንገድ ነው። አንድ ሰው አንድን ሌላን ወንድሙን እጅግ የሚወደው ከሆነ በስብዕናው ላይ የሆነ ጉድፈት ካየ እንዲያርም ይመክረዋል፣ አደራ ይለዋል። እንደዚሁም እሱ ላይም ችግር ካለ እንዲመክረው ይጋብዘዋል። በዚህ አይነት መልኩ መመካከር የሙእሚኖች መገለጫ ነው። ለዚህ ነው አላህ Subhanahu Wa Ta'ala في ሱረት ተውባ ሙእሚኖች እርስ በርስ ወንድማማች መሆናቸውን ሲገልጽ والሙእሚኑነ ወልሙእሚናቱ بعضهم أولياء بعض ካለ በኋላ፣ ከፊሎቹ ለከፊሎቹ ረዳቶች ናቸው፣ ወዳጆች ናቸው ካለ በኋላ መጀመሪያ የጠቀሰው መገለጫ ምንድነው? يأمرون بالمعروف وينهون عن المنكر፣ በመልካም ያዛሉ ከመጥፎ ይከለክላሉ አለ። የመጀመሪያ መገለጫቸው ይሄ ነው። ስለዚህ አንድ ሰው ሌላን ሰው ከእንዲህ አይነት ጥፋት ብትቆጠብ ብሎ ምክር የሚለግሰው ስለጠላው አይደለም፣ ለሱ ስለሚቆረቆር ነው። ችግር እንዲደርስበት አላህ ዘንድ ቅጣት እንዲያገኘው አይፈልግምና። ከዚህ አንጻር በመልካም የሚያዙ ሰዎች፣ ከመጥፎ የሚከለክሉ ሰዎች ለሌሎች ውለታ እየዋሉ መሆኑ መታወቅ አለበት እንጂ የሰው የግል ህይወት ውስጥ መግባት ፈልገው አይደለም። ጥፋት የሰራን ሰው ጥፋቱን የተከታተሉ እሱን ማዋረድም ሽታው አይደለም። ከዚህ የበለጠ ብዙ መልካም ስራዎችን መስራት ይችላሉ፣ ጊዜያቸውን በራሳቸው መጠቀም ይችላሉ። ነገር ግን ይህንን አስበው ከዚህ አንጻር ለሌሎች ምክር ማድረሳቸው በዚህ አንቀጽ መሰረት የሙእሚኖች መገለጫ የሆነውን ባህሪ እንዳሟሉ ያሳያል ማለት ነው። እናም ይህ ምዕራፍ በጥቅሉ ሰዎች ቅድም እንዳልኩት ከክስረት የሚወጡበትን መንገድ የሚጠቁም ነው። እነኚህን ነገሮች ያሟላ ሰው ከትልቁ ክስረት ይድናል ማለት ነው። እናም የህይወት ጉዳይ የትርፍና የክስረት ነገር ነውና አንድ ሰው ለፍቶ ጥሮ መልካም ስራው እንዳይከስርበት ጥረት ያደርጋል። መክሰር ሲባል በአንድ በኩል ህይወቱን ራሱ መቼም ያሳለፈበት ምክንያት ግልጽ፣ አላህ Subhanahu Wa Ta'ala እኛን ወደዚህ ምድር ያመጣን እሱ እንድንገዛ ነው። ይህን አለመፈጸሙ ክስረት ነው። ግን ከዚህ ባለፈ መልኩ ሌላ አይነት ክስረትም አለ። እሱም አንድ ሰው ለሰዎች መልካም መዋል እየቻለ ምናልባት ለሱ ለራሱ ጥሩ ቢሆንም ግን ጥሩ አሻራ ሳይጥል ካለፈ ይሄም ክስረት ነው። ማለት አንድ ሰው እንደ ነጋዴ እንበል ለምሳሌ በአንድ ጊዜ 100,000 ብር ማትረፍ እየቻለ ግን 10,000 ብር ብቻ ቢያተርፍ በእርግጥ አትርፏል፣ ግን እንደ ክስረት ነው። 90,000 እንደከሰረ ነው የሚቆጠረው። ከዚህ አንጻር እኛም በዚህ በዱንያ ላይ የምንገፋው ኑሮ ለራሳችን ብቻ የተገደበ ሳይሆን ለሌሎችም ጥሩ አርአያ እንድንሆን ብሎም ጥሩ የሆነ አሻራ አሳልፈን ወደ አኺራ እንድንጓዝ መልፋት ያስፈልጋል። አለበለዚያ እንዲሁ ለዓለም ሸክም መሆን ብቻ ሊመጣ ይችላልና ማለት ነው። ከዚህ አንጻር ይሄኛውም አይነት ትርፍ አለ። ሙእሚኖች ትልቁን ትርፍ ለማግኘት ነው የሚለፉት። ያ ካልሆነ ደግሞ ወደ ክስረት ሊያመራ የሚችል ጎዳና ውስጥ ሊገቡ ይችላሉና ይጠነቀቃሉ ማለት ነው። ይህ ነው እንግዲህ በዚህ መልእክት ውስጥ ሊካተት የሚችለው የአንቀጹ ዋነኛ ትርጓሜ ማለት ነው። ያው ከክስረት መውጣት እና ወደ ትርፍ ማምራት ማለት ነው። ይሄ ደግሞ የሚሆነው በዘመን ውስጥ ነው። ወልዐስሪ እንዳለው በቀንና በሌሊት በእያንዳንዷ ደቂቃ የምንሰራው ነገር ሁሉ እዚህ ውስጥ የሚገባ ለዚህ ግብአት የሚሆን ነገር እስከሆነ ድረስ ለትርፍ መትጋት ይጠበቅብናል ማለት ነው። إنا لنفرح بالأيام نقطعها وكل يوم مضى يدني من الأجل فاعمل لنفسك قبل الموت مجتهدا فإنما الربح والخسران بالعمل. هذا والله أعلم، وصلى الله على محمد وآله وصحبه أجمعين.
والعصر إن الإنسان لفي خسر.
إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።